الله الرحمن الرحيم، الحمد لله والصلاة والسلام على أشرف المرسلين محمد الناطق بلسان عربي مبين وعلى آله وصحبه أجمعين። ባለፈው ፕሮግራማችን ስለ ዩሱፍ ታሪክ ነበር ያየነው። ግን ከዩሱፍ ታሪክ ምን እንማር በሚል የጀመርነውን ለዛሬም እሱን ለማየት ሞክራለን። የዩሱፍ ታሪክ በጣም ብዙ አስተማሪ ነገሮች አሉትና እነዛን ምን እንማራለን? ዩሱፍ ከልጅነቱ እስከ ዕለተ ሞቱ ድረስ ብዙ ያስተማራቸው ነገሮች አሉ። እሱን ደግሞ ያው የነቢያቶች ዓላማ ለሌሎች አላሁ ስብሓነሁ ወተዓላ በቁርአን ውስጥ ሲገልጽልን ከነሱ እንድንማር፣ ከነሱ የሆኑትን እንድንሆን፣ መመሪያ እንዲሆኑ ዘንድ ነውና ስለዚህ እኛም የነሱ ታሪክ አስተማሪያችን እንዲሆን ከነሱ ምን ተማርን የሚለው ጥያቄ ልክ ስለሚሆን እሱን ነው የምናየው ማለት ነው። ያው ለማየት የተሞከረው ባለፈው መናምን ለሁሉ ሰው ማውራት ተገቢ እንዳልሆነ፣ ለታማኝ ህልምን በበጎ ሊፈቱ የሚችሉ ሰዎች ዘንድ መፈታት እንዳለበት፣ ፍቺው ክፉም ይሁን ጥሩ ብቻ በጎ ሰዎች መፍታት እንዳለባቸው ይህን ለማየት ሞክረናል። ሞት የተፈረደበትም ወይም ደግሞ የተፈታለትም መዳን የተፈታለትም ሰው ህልማቸውን ለዩሱፍ እንዳቀረቡት ለማየት ተሞክሯል። እንዲሁ ደግሞ ለሀገር ሀገር እንዲለማ የሀገር ልማት የሀገር ድርቅ ችግር የተፈታበትም ዩሱፍ ፈቷል። የዩሱፍ ህይወት በአጠቃላይ በልጅነቱ ያየው ህልም ሆኖ ያ ህልም ተፈቶበታል። እናም እዚህ የዩሱፍ ታሪክ ውስጥ ብዙ ነገር እንማራለን። ስለዚህ ይህን መናም ለሌሎች ስናወራ ሰዎቹ መናማችንን በአግባቡ የሚፈቱልን መሆን ያለባቸው እንደሆነ ለማየት ተሞክሯል በዚህ ታሪክ ውስጥ ማለት ነው። ሌላው ደግሞ አባቶች ልጆቻቸውን ማበላለጥ፣ መለየት በልጆች መካከል ምቀኝነትን፣ ሐሰድን ሊፈጥር እንደሚችል በዚህ ታሪክ ውስጥ ለማየት ሞክረናል። ምንም እንኳ ዩሱፍ የተለየ የሚያደርጉት ብዙ መገለጫዎች ቢኖሩትም እንኳ ዩሱፍ ሕፃን ነበረ። ዩሱፍ እናት አልነበረውም። ዩሱፍ ደግሞ ነቢይ ሊሆን የሚችል ወራሼ ሊሆን የሚችል ብለው የሚያስቡትና የሚጓጉለት ልጅ ቢሆንም እንኳ ግን ማንም ሰው አንዱን ልጁን ከሌላው የተለየ ነገር እንዳያደርግለት ያው ይሄ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸውም የነገሩን ነገር ነው ማለት ነው። ሌላው ደግሞ ፍራቻን ለሁሉ ሰው መግለጽ ወይንም ደግሞ የፍራቻን አቅጣጫ ለሁሉ ሰው ማሳየት አስፈላጊ እንዳልሆነ ያው የዩሱፍ ታሪክ ያስተምረናል። ያዕቆብ ለየሕዙኑኒ አን ተዝሀቡ ቢሂ ወአኻፉ አን የእኩለሁ ዚእቡ የሚለውን ቃል በመናገራቸው ምክንያት ዩሱፍን ሊያጠቁት ያሰቡት ወንድሞቻቸው እችን ተኩላ የምትለዋ ቃል ወስደው ተኩላ በላው እንዲሉ አስችሏቸዋል በኋላም ማለት ነው። ስለዚህ ያው ሰዎች የሚያወሩት ሁሉ ደግሞ እውነት አይደለም። ስለዚህ በደንብ መረጋገጥ ያስፈልጋል ማለት ነው። የዩሱፍ ወንድሞች ብዙ ውሸትን ቀባጥረዋል፣ አድርገዋል። እውነት ለማስመሰል ብዙ ዋሽተዋል። ብዙ የውሸት ድርጊቶችን አድርገዋል። በዚህ ታሪክ ውስጥ አይተናል እና ግን እውነት አልነበረም፣ ውሸታቸውን ነበር ብዙውን ነገር የፈጸሙት። ተኩላ በልቶታል ሲሉ ተኩላ ያልበላውን እነሱ ጉድጓድ ውስጥ ጨምረውት ተኩላ በላው ሲሉ፣ ቀሚሱን ደም ነክረውት ይሄ የተኩላ የበላበት ምልክት ነው ሲሉ፣ እሱን ጉድጓድ ውስጥ ጨምረውት እነሱ ይሄን ስራ እየሰሩ ጨዋታ ላይ ነበርን፣ ጨዋታ ላይ ሆነን ተኩላ በላው ሲሉ፣ እንዲሁ በርካታ ውሸቶችን ዋሽተዋልና አንድ ውሸት ብዙ ውሸቶችን ይዞ እንደሚመጣ በዚህ በታሪክ አይተናልና ከውሸት ምን ያክል መጠንቀቅ እንዳለብን ለማየት ተሞክሯል ማለት ነው። አንዳንዴ ሰዎች ጥቃት ከቅርብ ቤተሰቦቻቸው ሊደርስባቸው እንደሚችል ይሄ የዩሱፍ ታሪክ ያሳየናል ማለት ነው። ዩሱፍ ከወንድሞቹ ነበር ይሄ ሁሉ ጥቃት የደረሰበት ማለት ነው። ስለዚህ ወዳጆች ጥቃት ፈጻሚዎች ሊሆኑ የሚችሉበት ትምህርት ነው የተሰጠን በዚህ ታሪክ ውስጥ ማለት ነው። ይሄ ለምን ተብሎ የማይባልበት ሁኔታ ነው። አንዳንድ ጊዜ ጥቃቶች ከቅርብ ሰዎች ሊመጡ እንደሚችሉ ለማየት ተሞክሯል ማለት ነው። ሁሌ ሙእሚን ከአላህ ረሕመት ተስፋ አይቆርጥም። ይሄ ደግሞ ያው ከዩሱፍ አባት ያየነው ታላቅ እውነት ነው ማለት ነው። ተስፋ መቁረጥ የካፊሮች ባህሪ እንጂ የሙእሚኖች ባህሪ እንዳልሆነ አላህም ነግሮናል። ከያዕቆብም ከዩሱፍ አባት ያየነው ነው። እንግዲህ ተስፋ ሳይቆርጥ ይህን ያክል ወደ 40 ዓመት ያክል ዩሱፍን ጠብቀዋል ማለት ነው። በመጨረሻም ያው አላህ ተስፋውን ሞልቶለታል ማለት ነው። ከአላህ ውጪ ሌላን መጠየቅ ውርደት ነው። ከአላህ ውጪ ሌላን መጠየቅ ውርደት እንደሆነ ሁሉ ከአላህ ውጪ ደግሞ ለሌላ ማሰሞት ስሞታን መንገር የተገቢ ያልሆነን በር እንደመቆርቆር ነው። ምክንያቱም ያው ያዕቆብ ኢነማ አሽኩ በሲ ወሑዝኒ ኢለላህ፣ ስሞታ ማቅረብ ውስጣችንን መግለጽ ግዳችን ከሆነ ለአላሁ ስብሓነሁ ወተዓላ ማቅረብ ነው የሚኖርብን ማለት ነው። በዚህ ታሪክ ውስጥ ፍቅር ወይም መሐባ ሽታ እንዳለው ለማየት ተችሏል። ማለት በጣም የምትወደውን የሚወዱት ሰው በሽታው ሁሉ ሩቅ ሆኖ እንደሚታወቅ የታየበት ነው። ፍቅር ሽታ አለው የሚሉትን ያው በተለያዩ ግጥሞች በተለያዩ እንትኖች ውስጥ ለማየት ይቻል ይሆናል። ግን እዚህ ጋር አላሁ ስብሓነሁ ወተዓላ የያዕቆብን ታሪክ ሲነግረን የሚስር ዩሱፍ ሚስር ሆኖ ያዕቆብ ፈለስጢን ሆኖ የዩሱፍ ሽታ ይደርሰው እንደነበረ አላህ ገልጾልናልና እንግዲህ ያዕቆብ ለዩሱፍ የነበረው ፍቅር ይህንን ማድረግ ችሏል ማለት ነው። እንግዲህ የራቀ ሁሉ እንደሚመለስ፣ በሽተኛም እንደሚድን፣ የተበተነም እንደሚሰበሰብ፣ የአላህ ውሳኔም ሁሌ ተፈጻሚ እንደሆነ ሐታ 40 ዓመት ቆይቶም እንደሚፈጸም በዩሱፍ ህልም አይተናል ማለት ነው። እና ወላሁ ጋሊቡን ዐላ አምሪህ ወላኪነ አክሰረ ናሲ ላ ያዕለሙን እንደሚለው ማለት ነው። የአላህ ውሳኔ ሁሌ ተፈጻሚ ነው። ሰዎች ብዙ ሊያቅዱ ወይም ብዙ ሊያስቡ ይችላሉ፣ ግን አላህ ያለው ነው የሚሆነው ማለት ነው። ወላሁ ጋሊቡን ዐላ አምሪህ ወላኪነ አክሰረ ናሲ ላ ያዕለሙን። አው የአላህ ውሳኔ ብቻ ነው የሚፈጸመው። ወንድሞቹ ጉድጓድ ውስጥ ጨምረውት በርካሽ ዋጋ ተሽጦ በቃ ከአባቱ ጋር ጭራሽ አይገናኝም። ስለዚህ አባቱ ደግሞ ለኛ ያለው ፍቅር ይጨምራል ብለው አስበው ነበረ። ነገር ግን ያላህ ውሳኔ ይህ አልነበረም። ዩሱፍ በራቀ ጊዜ እንደውም የአባታቸው ፍቅር ለዩሱፍ ያለው ፍቅር ጨመረ፣ ለነሱ ያለው ጥላቻ ጨመረ ማለት ነው። እነሱ አርቀነዋል ሲሉ፣ እነሱ አሳንሰነዋል አዋርደነዋል ሲሉ አላሁ ስብሓነሁ ወተዓላ ደግሞ ከፍ አድርጎታል። አዚዙ ቤትም ውስጥ ሆኖ ሰዎቹ፣ ባለስልጣኖቹ፣ የባለስልጣን ሚስቶቹ እስር ቤት ጨምረነዋል ሲሉ ግን አላሁ ስብሓነሁ ወተዓላ ደግሞ ከእስር ቤት ዋጣና ትልቅ ባለስልጣን ያ እስር ቤት የጨመረው ሰው ቦታ እንዲያገኝ አደረገው ማለት ነው። ወላሁ ጋሊቡን ዐላ አምሪህ ወላኪነ አክሰረ ናስ ላ ያዕለሙን። አንዳንድ ሰዎች ከዚህ ታሪክ እንደምንማረው አንዳንድ ሰዎች ስለበለጥካቸው ሳይሆን ስለተለየህ ብቻ ይጠለዋል። ከነሱ ስለተለየህ፣ ከነሱ የተለየ ተሰጥኦ ስለተሰጠክ። አንዳንዶችማ ምንም ሰበብ አያስፈልጋቸውም አንተን ለመጥላት። ስለዚህ የዩሱፍ ወንድሞች ወንድማቸውን ይጠሉ። ወንድማቸው ክብራቸው ነበር። የወንድማቸው ክብር ለነሱ ክብር ነበር። ግን ጥላቻ ብቻ ውስጣቸው ስላለ ብቻ ያው እንዲጠሉት ሆነ ማለት ነው። ጠማሞቹ አንዳንዴ ተቆርቋሪ መስለው ይቀርባሉ። ይህን ያው ከዩሱፍ ወንድሞች ለማየት ሞክረናል።
አባታቸውን አግባቡት። لا تأمنا على يوسف በማለት አግባቡት። وإنا لناصحون وإنا لحافظون በማለት ተቆርቋሪ መስለው ለአባታቸው ለመቅረብ ሞክረዋል። እንግዲህ ሌሎችም ሰዎች እንደዚሁ ለሰዎች ተቆርቋሪ መስለው ይቀርባሉ፣ ግን ተቆርቋሪ ላይሆኑ ይችላሉ። እና ሁሉንም ሰው የኔ ተቆርቋሪ ነው ብለህ እንዳታስብ ያስተምረናል ማለት ነው። ምርጥ ሰው ሰዎችን አያታልም። ጨዋ ሰው ደግሞ መልካምን በክፉ አይመልስም። የተመረጠ በአላህ ዘንድ የተመረጠ ሰው ከጠጣበት ምንጭ ላይ አይተፋም። እና ዩሱፍም ይህንኑ ነው ያደረገው። የአዚዙ ባልተቤት እሱን ለመጥፎ ነገር ለድፍረት ስትጋብዘው፣ ነገር ግን ለእሷ የመለሰላት መልስ معاذ الله إنه ربي أحسن مثواي إنه لا يفلح الظالمون በማለት ነው። ምክንያቱም በመጀመሪያውኑም ከባርነት ባሪያ አድርገው ሲሸጡለት እና ቤተ መንግስት ውስጥ ሲያስገባ أكرمي مثواه፣ እንግዲህ አክብሪው፣ ክብር ያለው ቦታ አስቀምጪው፣ ጥሩ ቦታ ስጪው እያለ ያለውን ሰው አሁን ክብሩን ልጥሰው አይገባም በማለት መልካም የዋለለትን ሰው በመልካም ነው የመለሰው። ሁሉ ነገር ተመቻችቶለት ሆኖ ነገር ግን የአሳዳሪውን ክብር እንኳ በዚህ መልኩ ነው የጠበቀለት። እንኳንስ የአላሁ ስብሓነሁ ወተዓላ ነው። ታማኝነት የሚገለጸው መክዳት በምትችልበት ሁኔታ ውስጥ ስትሆን ነው። ቁጥብነትም የሚታየው ለዝሙት የተመቻቸ ሁኔታ ተፈጥሮልክ አልፈጽምም ስትል ነው። ያኔ ያ ሰውዬ ቁጥብ ነው ማለት ይቻላል ማለት ነው። ጥብቅ ብሎ ማለት አላህ የጠበቀው ነው። የተሸነፈ ማለት ደግሞ ለፍላጎቱ አላሁ ስብሓነሁ ወተዓላ የተወው ሰው ነው። ስለዚህ ዩሱፍን አላሁ ስብሓነሁ ወተዓላ ጠብቆታል። እንግዲህ አላህ እንዲጠብቀው መዓዘ አላህ ብሏል መጀመሪያም፣ በኋላም ለውላ አን ረአ ቡርሃነ ረቢህ ብሎ የገለጸውን የአላሁ ስብሓነሁ ወተዓላን ከዛ በፊት ያደረገለትን ያሳየውን የነገረውን ነገር ባያይ ኖሮ ለሀመ ቢሃ እንዳለው ማለት ነው። ስለዚህ አላህ የጠበቀው ነው የሚጠበቀውና አላህ እንዲጠብቀን ሁሌ ከአላህ ቅርብ መሆን ይኖርብናል ማለት ነው። ሌላው ደግሞ እቅድ ማቀድ ከፍላጎት ያደርሳል። ይህ ከዩሱፍ ታሪክ ያየነው ነገር ነው። የዩሱፍ እያንዳንዱ ስራዎቹ የታቀዱ ነበሩ። እስር ቤት የነበረው ህይወት፣ ህልም ፍታልን ብለው ለቀረቡት ሰዎች እንኳ የራሱ የሆነ እቅድ አቅዶ እነዛ ሰዎች ወደ መልካም እንዲመጡ ያደረገበትን process ስናይ ታስቦ እንጂ ዝም ብሎ በድንገት የተሰራ ስራ አልነበረም። የንጉሱን ህልም የፈታውን ፍቺ ለፍጻሜ ሲደርስ በእቅድ ነበር የሰራው፣ ያን ሁሉ የ14 ዓመት ታሪክ ማለት ነው። ምክንያቱም ያው በትክክል ታቅዶ ያንን የታቀደውን እቅድ ተግባራዊ እንዲሆን አድርገዋል። ስለዚህ ማቀድ ከዩሱፍ ታሪክ እንማራለን ማለት ነው። አለማቀድ ለጥፋት ማቀድ ማለት ነው። አንዳንድ የዚህ ባለሙያዎች እንደሚሉት ማለት ነው። አለማቀድ ለጥፋት ማቀድ ነው። መስራት ያልፈለግከውን የዓለም ሕዝብ ቢሰበሰብ አንተ ሊያሰራህ እንደማይችል በዩሱፍ ታሪክ ለማየት ችለናል። የቤተ መንግስት እመቤት፣ የባለስልጣን ሚስቶች ሊያሰሩት ቢሞክሩ እንኳ ግን እሱ አልሰራም በማለቱ ያው ለዚህ በቅቷል ማለት ነው ዩሱፍ ዓለይሂ ሰላም። ስለዚህ ማንም ሰው ማንንም ሊያስገድድ አይችልም። መስራት ያልፈለግከውን ነገር አለመስራት ትችላለህ ማለት ነው። አላህ ሊገልጸው የፈለገውን ነገር ማንም ሊደብቀውም አይችልም። ስለዚህ የትም ውስጥ ሆነ የሆነን ነገር ብትፈጽም አላህ ይገልጸዋል። አላህ ሊገልጸው የፈለገውን ደግሞ ማንም ሊደብቀው እንደማይችል በዚህ ታሪክ አይተናልና ሰዎችማ ዩሱፍን እስር ቤት በመጨመር ያ በዩሱፍ ላይ የተፈጸመበት ኃጢአት እንዲደበቅ ፈልገው ነበር። ግን አላህ እንዲደበቅ አልፈለገም፣ እንዲገለጽ ፈለገና ከ7 ዓመት በኋላ፣ ከ7 ዓመት የእስር ቤት ግዞት በኋላ ያ ነገር እንዲገለጽ አደረገው አላህ ሱብሓነሁ ወተዓላ። ስለዚህ ሰዎች የሆነን ነገር ለማድፈንፈን ቢሞክሩም እንኳ ግን አላህ ሊገልጸው ከፈለገ ያወጣዋል ያን ሁሉ ማለት ነው። የኢማን ጣዕም የህይወትን መራራ እንደሚያጣፍጥ በዩሱፍ ታሪክ ለማየት ችለናል። ኢማን ምንም እንኳን ምሬት የሚመር ቦታ እንኳን ብንሆን ህይወት ጣፋጭ እንድትሆን ያደርጋል። ዩሱፍ እስር ቤት ውስጥ ነበር፣ ጨለማ ቤት ውስጥ ነበር። ግን የእስር ቤቱን ህይወት ብርሃን እንዲያደርግለት ያደረገው ኢማን ነው። በአላህ የነበረው እምነት ነው። በአላህ እምነት ላይ ያደርገው የነበረው የጥሪ የዳዋ ስራው ነው። ብርሃማ እንዲሆን አድርጎታል። እሱ ብቻ ሳይሆን ሌሎችም ብርሃማ እንዲሆኑና መልካምን እንዲያገኙ አድርጓቸዋል ማለት ነው። ዩሱፍ ብርሃናቸው ነበር ለሌሎችም ማለት ነው። ዳዋ ቦታ አይወስነውም። ዳዋ ሁሉ ቦታ ይደረጋል። እስር ቤትም ታስረክ፣ መንግስትም ሆነክ፣ ሚኒስትርም ሆነህ፣ የሀገር አስተዳደርም ሆነክ ዳዋ ይደረጋል። ይህን በዩሱፍ አይተናል። ዩሱፍ አልተለወጠም። በምን? እስር ቤት ውስጥ የነበረው ዩሱፍ ዳዒ ነበረ፣ ነቢይ ነበረ። ስልጣን ላይም ከወጣ በኋላ ዳዒ ነው፣ ነቢይ ነው። አንዳንዶች እንደሚሆኑት ስልጣን ላይ ሲወጡ ብዙዎች ይባልጋሉ፣ ሙሰኛ ይሆናሉ፣ ይነቅዛሉ። ነገር ግን እስር ቤትም ስልጣንም ላይ የማይለወጡ ሰዎች ማዕድናቸው ማለት የተፈጠሩበት ፍጥረት አስላቸው ጥሩ የሆኑ ሰዎች ሁሉ ቦታ አንድ አይነት ናቸው። ቦታ አይወስናቸውም፣ አይገድባቸውም። አላህን የትም ቦታ ሆነው ይፈሩታል። ወመን የተቂ ወየስቢር እንዳለው አላህ ስብሓነሁ ወተዓላ ተቅዋ ያለውና ሰብር ያለው ሰው ሁሉን ነገር መሆን ይችላል፣ አላህ ያደረገውን ማለት ነው። እንግዲህ ይሄን በሱ ብቻ ሳይሆን በዘመናችንም ከብዙ ሰዎች የምናየው ነው። ለምሳሌ የቦስኒያ ሄርዞጎቪና ፕሬዚደንት ሆኖ በአንድ ወቅት ያገለገለው አሊ ኢዘት ቤጎቪች መንግስት ከመሆኑ በፊት እስር ቤት ውስጥ ለ14 ዓመት የቆየ ሰው ነው። በዚህ 14 ዓመት ውስጥ በርካታ መጽሐፍቶችን ጽፈዋል። ያው በዓለማችን ላይ ብዙዎች እንደሚያነቡት Islamic Declaration፣ Islam Between East and West እና ሌሎችም መጽሐፍቶችን ጽፈዋል። እስር ቤት ውስጥ እያለ ዳዒ ነበር፣ ለሌሎች ጥሪ ያደርግ ነበረ፣ የነጻነት ታጋይ ነበረ። ከእስር ቤት ከወጣም በኋላ ፕሬዚደንት ነበረ። ፕሬዚደንት ሆኖ ህዝቡን አገልግሏል። ፕሬዚደንትነቱን ራሱ የለቀቀበትን ምክንያት ሲናገር ፕሬዚደንት ሆኜ እንዳልሞት በሚል እንትን ያደረገው ነውና ይሄ ማለት እንግዲህ ያው ኃላፊነት በጣም የተጠያቂነት ቦታ ነውና ይህን ያክል ጊዜ ካገለገልኩ ሌሎች ደግሞ ማገልገል አለባቸው ብሎ ስልጣን የሚለቅና ለሌሎች የሚያስተምር መንግስት ነበር ማለት ነው። እና እንዲህ አይነት የማይለወጥን ሸኽስያ ወይም personality ን ይፈጥራል የዩሱፍ ታሪክ ማለት ነው። እስር ቤትና መንግስትነት ጸባይን አይለውጥም። ሁሉም ቦታ አንድ አይነት ባህሪ እንዲኖረው ሆኗል። እና ሌሎችም እንደዚሁ ከዚህ ትልቅ መማር ይኖርባቸዋል። ምቀኝነት ከሁሉ ተንኮል በስተጀርባ እንዳለ በዩሱፍ ታሪክ ለማየት ሞክረናል። ምቀኝነት ከሁሉ መጥፎ ነገሮች ጀርባ ይገኛል። ሸይጣን አባታችን አደምን ያሳሳተው በምቀኝነት ነው። ቃቢል ሀቢልን የገደለው በምቀኝነት ነው። የዩሱፍ ወንድሞች ዩሱፍን ጉድጓድ ውስጥ የጨመሩት በምቀኝነት ነው። ከአባታቸው ያራቁት በምቀኝነት ነው። እና ምቀኝነት ከብዙ መጥፎ ነገሮች በስተጀርባ የምናገኘው ነውና ምቀኛ ከመሆን መጠንቀቅ ይኖርብናል። ይህን ባህሪ ከውስጣችን ልናወጣ እንደሚገባ ከዚህ ታሪክ እንማራለን። ሙሰኝነት ወይም ንቅዘት ከአስተዳደር ብልሽነት እንጂ ከሀብት ማነስ የሚመጣ እንዳልሆነ ለማየት ሞክረናል። ምክንያቱም ሰው ድሃ ስለሆነ ሙሰኛ አይሆንም። ሙሰኛ የሚሆነው የአስተዳደር ብልሽነት ሲኖር ብቻ ነው።
ስለዚህ ያው ከዩሱፍ ታሪክ ያየነው ሙሰኛ እንዳንሆን ነው። ተውበትን አቅዶ ወንጀል መስራት ክስረት ነው። ሀታ በኋላ ተውበት እንኳን ቢያደርግ ግን ትልቅ ስህተት ነው። ይህም በዚህ ታሪክ ውስጥ ለማየት ሞክረናል። የዩሱፍ ወንድሞች ወንድሙን ለማጥፋት ወይም ደግሞ ለመግደል ሲያቅዱ ወተኩኑ ሚን ባዕዲሂ ቀውመን ሷሊሒን ብለው ነበር። ይህን ሴራችሁን እንዲህ ከፈጸማችሁ በኋላ ጥሩ ሰዎች ትሆናላችሁ በኋላ በሚል ጥሩን ለመሆን ወንጀል እየሰሩ ነበር ሲያቅዱ የነበሩትና ይሄ ግን ተገቢ አይደለም። ሰው ወንጀል ሊሰራ ይችላል፣ ሊሳሳት ይችላል። ግን ይህን ከሰራሁ በኋላ ጥሩ ሆናለሁኝ ብሎ አቅዶ መሆን የለበትም ወንጀሉን ሲሰራ። ይሄ ተገቢ እንዳልሆነ ከዚህ ታሪክ ለማየት እንችላለን ማለት ነው። በተቻለ አጋጣሚ አደጋ ውስጥ እንኳን ብትሆን ወይም ሌሎች አደጋ ሲያደርሱ ብትገኝ ያን አደጋ ልትቀንስ የምትችልበትን እድልህን መጠቀም እንደሚገባክ ከዚህ ታሪክ ለመማር እንችላለን። ምክንያቱም ከነዛ ከ10 ወንድሞች ውስጥ በዩሱፍ መገደልና በዩሱፍ ከሀገር ከሩቅ ቦታ በመጣል ላይ ሲስማሙ አንዱ ወንድማቸው አይ ይህን ከምታደርጉ ጉድጓድ ውስጥ ራቅ ያለ ጉድጓድ ውስጥ ብንጨምረው ይሻላል የሚል ሐሳብ በማቅረቡ የዩሱፍን መቅረት አስገኝተዋል ማለት ነው። ስለዚህ በተቻለ መጠን ሰዎች ሀታ ሴራ ውስጥ እንኳን ቢሆኑ ከሴራው ቀላሉ የሆነውን ማድረጋቸው ለዛ ሴራ ለሚደረግበት አካል እንደሚጠቅመው አሳይቶናል ማለት ነው። ዩሱፍ ለኛም ለነሱም እንዲቀርላቸውና እነሱም እንዲታለፉ ምህረት እንዲያገኙ እኛም ደግሞ ከዩሱፍ እንድንማር ዩሱፍ መሪያችን መመሪያችን እንዲሆን አስችለዋል ማለት ነው። በብዛትና በጉልበት መመካት አሁንም ክስረት መሆኑን ከዚህ ታሪክ ለማየት ሞክረናል። የዩሱፍ ወንድሞች ዩሱፍን አባታችን ከኛ ይበልጥ እንዴት ወደደው፣ እኛ ብዙ ሆነን ሳለን፣ እኛ ጉልበት እያለን ኃይል እያለን በማለት በጉልበታቸውና በብዛታቸው ይመኩ ነበር። ይሄ ተገቢ አይደለም። ጉልበትና ብዛት የሚያዋጣ ቢሆን ኖሮ ነቢያችን አለይሂ ሰላቱ ወሰላም በሁነይን ዘመቻ የሰሃባዎች ቁጥር 12,000 ነበርና ቁጥራቸው በርካታ ስለነበር አንሸነፍም ብለው ያምን ነበር ውስጣቸውና፣ ነገር ግን ሰው በቁጥር ብዛት አይደለም የሚያሸንፈው፣ በቀድያ ነው ሊያሸንፍ የሚችለው፣ ይዞት በተነሳው ጉዳይ ነው። ያ ጉዳይ አሳማኝ እና ደግሞ አሸናፊ ከሆነ ሊያሸንፍ ይችላል ማለት ነው። ብዙ ጊዜ ውድቀት የምጥቀት መሰላል ነው። ይህንን በዩሱፍ ታሪክ ለማየት ተሞክሯል። ጉድጓድ መጣሉ፣ እንደ ባሪያ መሸጡ፣ እስር ቤት መወርወሩ ግን አላህ ሱብሓነሁ ወተዓላ ለነቢይነት እያዘጋጀውና ለታላቅ ኃላፊነት እያዘጋጀው መሆኑ ነበር። ለዚህ መሰላሉ ነበር ለዩሱፍ ማለት ነው። ለአላህ ብቻ የሚኖሩ ሰዎች ሁሌ አላህን ኢኽላስ አድርገው የሚኖሩ ሰዎች አይሸነፉም። إنه من عبادنا المخلصين፣ ዩሱፍ من عبادنا المخلصين ነበር ተብሏልና ሙኽለስ የሆኑ ሰዎች በሸይጣን እንደማይሸነፉ ሸይጣን ራሱ إلا عبادك المخلصين ብሎ ተናግሯል ማለት ነው። እነሱን ማሸነፍ እንደማይችል ተናግሯል። አላህ አንተን ሊያድንህ ከፈለገ ምንም ከአንተ ሰበብ አይፈልግም። አላህ ራሱ ሰበብ የማይፈልግ ጌታ ነውና በራሱ መንገድ ያድንሃል ማለት ነው። እና በዚህ በጠቅላላ በዩሱፍ ታሪክ ውስጥ ሁለት ታላላቅ ጉዳዮችን ሁሌ ልንዘነጋ አይገባም። ወላሁ ጋሊቡን ዐላ አምሪህ ወላኪነ አክሰረ ናሲ ላ ያዕለሙን። ይሄ የቁርአን አያት ሁሌ ከውስጣችን ሊቀር ይገባል ማለት ነው። አላህ ያለው ብቻ ነው የሚሆነው። አላህ ለወሰነው ሁሉ አሸናፊው እሱ ነው። ማንም የወሰነው አይሆንም፣ አላህ የወሰነው እንጂ ማለት ነው። ይሄ መዘንጋት የለበትም። እና አላሁ ሱብሓነሁ ወተዓላን በምንለምንበት ጊዜ አንዳንድ ዑለማዎች በሚናገሩበት ጊዜ ምን ይላሉ? የዩሱፍ ወንድሞች የመጨረሻ ወንድማቸውን እና እርዳታ ለመጠየቅ መጥተው ያስተዛዘኑበትን ቅላጼ ማለት ጥሩ ነው ይላሉ። ዱዓ በሚደረግበት ጊዜ ምንድነው ይሄ ዱዓ? ያው ባለፉት ፕሮግራሞቻችን እንዳየነው ያ አዩሃ አልዓዚዙ መሰና ወአህለነ ዱር ወጂእና ቢቢዳዓቲ ሙዝጃ ፈአውፊ ለና ልከይል ወተሰደቅ ዓለይና ኢነላሃ የጅዚ ልሙተሰዲቂን። ሁሌ አላሁ ስብሓነሁ ወተዓላን ስንለምነው ምንም ነገር እንደሌለን በመጀመሪያ በክብር ስሙ በአላሁ ስብሓነሁ ወተዓላ በአስማኡል ሑስና መጥራት እንደሚገባን፣ ከዚያም ደግሞ የደረሰብንን ጉዳት መግለጽና እንዲሁ ደግሞ ምንም ነገር እኛ እንደሌለን ማለት ራሳችንን አዋርደን ተዋዶ አድርገን ወጂእና ቢቢዳዓቲ ሙዝጃት እያልን ማለት ነው። ውስጣችንን በዚህ መንፈስ ማለት ለአላህ ምንም የያዝነው ነገር የለም፣ የሰራንልህ ስራ የለም፣ እኛ ምንም የተዋረድን ውርደተኞች ነን፣ ምንም ነገር ከኛ ጋር የለም፣ ለአንተ የሰራንልህ ስራ የለም እያልን ነው አላህን መጠየቅ ያለብን ይሉናል። በዚህ መልኩ የተጠየቀ ጥያቄ ዩሱፍን እንዳሳዘነውና ወንድምነቱን እንዳስገለጸው የተሰራበትን ወንጀል የተሰራበትን ሴራ እንዳሳለፈው እንዲያልፈው እንዳስደረገው ሁሉ አላህንም እንደዚሁ የበለጠ አላህ ሱብሓነሁ ወተዓላ ከሁሉም የበለጠ አዛኝ ነውና ያሳዝናል። ስለዚህ በዚህም መልኩ የተጠየቀ ጥያቄ ጥሩ ነው ይላሉ ዑለማዎች። በዚህም መልኩ ያው እኛነታችንን ስብርብር አድርገን ነው አላህን መጠየቅ የሚገባን። ልክ የዩሱፍ ወንድሞች ለዩሱፍ እንደተሰባበሩለት ማለት ነው። ከዚያም በላይ በዚያ መልኩ አላህን መጠየቅ እንደሚገባን ይነግሩናል። ሌላው ደግሞ እዚህ ዩሱፍ ታሪክ ውስጥ በብዙ መልኩ ስለ ቀሚስ ተንስቷል እና አላህ ሱብሓነሁ ወተዓላ ሰበብ ያደረገውን ነገር ለምሳሌ ዩሱፍን በቀሚሱ እንዲሴርበት አድርጓል። ያዕቆብ ውሸታቸውን ያሳየባቸው የመጀመሪያ ማስረጃው ነበረ። ዩሱፍ ከአዚዙ ሚስት የደረሰበትን የማስገደድ ድፍረት በሱ ላይ የተጣፈበትን ነገር እንዲድን ያደረገው የቀሚሱ መቀደድ እንደነበረ፣ እንዲሁ ደግሞ ያዕቆብ ዓለይሂ ሰላም አይናቸው ነጭነቱ እንዲገፈፍ ያደረገውም ዩሱፍ የላከው ቀሚስ እንደነበረ ለማየት ሞክረናል። አላሁ ስብሓነሁ ወተዓላ አንድን ነገር ለብዙ ነገር እንደሚጠቀመው በቁርአን ውስጥ በብዙ ታሪኮች አሳይቶናል። ውሃ ህይወት ነው፣ ግን ውሃ አንዳንድ ጊዜ ማጥፊያ አድርጎ እንደሚጠቀምበት አላሁ ስብሓነሁ ወተዓላ አሳይቶናል። የኑህ መርከቡ ላይ ያሉ ሰዎች በውሃው ሲድኑ፣ ነገር ግን ሌሎች ደግሞ በውሃው ሰጥመዋል። እንዲሁ ደግሞ በባህር ፊርዓውን እንደ ሲሰጥም በባህሩ ላይ ደግሞ በተከፈተላቸው መስመር ሙሳና ተከታዮቹ ድነዋል። እና አላሁ ስብሓነሁ ወተዓላ አንድን ነገር ለብዙ ጥሩ ነገሮች መሳሪያ ያደርገዋል የሚለውን ከዚህ ታሪክ ውስጥ ለመማር ሞክረናል። በመጨረሻ ደግሞ የዩሱፍ ታሪክ፣ ይሄ ታሪክ ዝም ብሎ ተስሊያ ወይም መዝናኛ አይደለም። ይሄ ታሪክ ነቢዩ ዓለይሂ ሰላቱ ወሰላም ለሌሎች ወህዩን ሲናገሩ ለቀደምት ነቢዮች እውቅናን የሰጡበት፣ ቀድሞ የነበረውን በነቢያቶች የነበረውን እውነት የተናገሩበት ያብራሩበት፣ እንዲሁ ደግሞ ይሄ ታሪክ ለአማኞች እዝነትና መመሪያ ይሆን ዘንድ መሆኑን ከዚህ ታሪክ ለመረዳት ሞክረናል። የዩሱፍ ታሪክ እንግዲህ ይህን ሁሉ ቁም ነገሮችና መዋዒዞች ይዞልናል። በሰማነው የምንጠቀም አላሁ ስብሓነሁ ወተዓላ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።